ጌታችን ኢየሱስም መልሶ እንዲህ አላቸው፣ ተጠንቀቁ፣ አትደንግጡ። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳሉ። በየሀገሩም ረሃብ፣ ቸነፈርም የምድር መናወጥ ይሆናል።
The most destructive fire ever to hit Los Angeles County.
ከቀናቶች በፊት ኢትዮጵያ ውስጥ ስለነበረው መሬት መንቀጥቀጥ ሁላችንም ሰምተናል። ያ የመሬት መንቀጥቀጥም ኢትዮጵያን ለሁለት እንደሚሰነጥቃት እና አሁን አሁንም አፋር ክልል ላይ እጅግ በጣም አስፈሪ ሁኔታ እንዳለ፣ እሳተ ገሞራዎች በየጊዜው እየፈነዱ ህዝቡም ከቀየው ከመንደሩ እየተሰደደ እንደሆነ ተመልክተናል። ውድ ቤተሰቦቼ፣ እና አሁን ደግሞ ታላቂቱ አሜሪካ ላይ እያየነው ያለነው ነገር እጅግ በጣም የሚያሳዝን ነገር ነው። ከኢትዮጵያው ዜና ከዛ ሳናገግም አሁን ደግሞ አሜሪካ ላይ እየሰማን ያለው ነገር በጣም በጣም አስደንጋጭና አስፈሪ ነው።
ስለዚህ አሁን እየሆነ ያለው ትንቢት እየተፈጸመ ነው ወይስ?
ለዛም ነው መጽሐፍ ቅዱስ ላይ ያለውን ማቴዎስ ወንጌል ምዕራፍ 24 ላይ ያለውን ቃለ እግዚአብሔር ያነበብኩላችሁ፣ በመጨረሻው ዘመን ረሃብ፣ ቸነፈር፣ መቅሰፍት ይሆናል የሚለውን ማለት ነው። እጅግ በጣም አስፈሪ ነው። ዛሬ ብዙ መረጃዎችን አጋራችኋለሁ።
America, this is a warning based on love and humility.
አሜሪካ ሎስ አንጀለስ ላይ አስፈሪው ሰደድ እሳትና እዛም ስላሉ ከ100,000 በላይ ስለሚሆኑ ኢትዮጵያውያን ወቅታዊ ሁኔታ አጋራችኋለሁ።
ወደ 100,000 የሚጠጉ ኢትዮጵያኖች መኖሪያቸውን በኤልኤ ከተማ ያደረጉ የእኛ ዜጎች አሉ።
ከዛ ውጪ ሌላኛው የምንመለከተው ጉዳይ በደቡብ ኢትዮጵያ ሰማይ ላይ የታየው ነገር በጣም በጣም አነጋጋሪ ሆኗል።
ዛሬ ከመሸ በአርባ ምንጭ ሰማይ ላይ እሳት ነገር እየተፋ የሚሄድ ነገር እየታየ ነው።
ሌላኛው ደግሞ በእውነት ከኮሮና የማይተናነስ ቫይረስ፣ አዲስ ቫይረስም መጥቷል እየተባለ ነው ከቻይና።
አሁንም በድጋሚ በቻይና አዲስ ወረርሽኝና አዲስ ቫይረስ መከሰቱ
እስከ ፍጻሜ ተከታተሉ ውድ ቤተሰቦቼ። የዛሬው ቪዲዮዎች አጠቃላይ ወቅታዊ ቪዲዮዎች ናቸው።
እግዚአብሔር ከኛ ጋር ከወጣ፣ እግዚአብሔር ከኛ ጋር ከሄደ ግን ወገኖቼ አይተናል በመጻሕፍት።
ለቻናሉ አዲስ ከሆናችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጉ ኦርቶዶክስ ቲዩብን። ይህ ቪዲዮ፣ ይህ ወቅታዊ ወሳኝ ቪዲዮ ለብዙዎችም እንዲደርሳቸው share አድርጉ። ቪዲዮንም like እያደረጋችሁ ጀምሩት።
It is genuinely looking like the end of days in LA this morning. Satellite images today show some jaw-dropping before and afters with entire neighborhoods reduced to rubble. And only 2 days in, without any signs of slowing down, it has already become the most destructive fire ever to hit Los Angeles County. And depending on how bad things get, some reports are even talking about it becoming the most expensive in US history too. This is because just some of the seven current fires are tearing through some of the most expensive land in the entire country, including the Palisades and the iconic Hollywood Hills. Both are currently 0% contained, with authorities saying currently there is just no possibility of bringing them under control. A bunch of celebrities, including Paris Hilton and Miles Teller, have had their houses burned to the ground, with actor Steve Guttenberg calling the disaster the great equalizer. And just to make matters worse, Pasadena's issued an urgent alert saying that their water might be unsafe to drink, and the LA district attorney was forced to threaten prosecution of people who are now using the crisis as an opportunity to loot, rob, and scam victims affected by the fires. As always, I'll keep you guys updated.
እንግዲህ ሲል እንደሰማችሁት ዳይለን ፔጅ ካወቃችሁት ጥሩ መረጃ አቅራቢ ልጅ ነው። End of day፣ የዘመን መጨረሻ አይነት ይመስላል ሁኔታው። LA ላይ አሁን እየሆነ ያለው ነገር እጅግ በጣም አስፈሪ ነው። Control ለማድረግም ከአቅም በላይ ሆኗል። Before and after፣ በፊት ከተማዋ ምን እንደምትመስልና ከወደመች በኋላ ያለውንም ገልጾ አሳይቷልና አጠቃላይ ምንም የተረፈ የለም ማለት ይቻላል። በመላ አሜሪካ ታሪክም እጅግ በጣም ትልቁ ውድመትም ነው እየተባለ ነው እንግዲህ።
God, creator of the universe, zero mentions. No surprise in this godless town.
እንግዲህ እንዲህ ብለው የተናገሩት በኤልኤ እሳቱ ከመነሳቱ ከአንድ ወይም ከ2 ቀን በፊት በ Golden Globe Award መድረክ ላይ ነው። እና ይሄ Golden Globe Award የሚለው ደግሞ የሚዘጋጀው ለፊልም ሰሪዎችና በቴሌቪዥን ዙሪያ ለሚሰሩ ሰዎች ነው። እና ከዚህ በኋላ የተፈጠረው ነገር ደግሞ የሚገርም ነገር ነው። ከ20 በላይ የሚሆኑ ታዋቂ አርቲስቶች ከ7.5 ሚሊዮን እስከ 30 ሚሊዮን ዶላር የሚገመት ቤታቸውንም በዚህ እሳት አደጋም አጥተዋል። ፈጣሪ ሲቆጣ ገንዘባችንን፣ ስልጣናችንን ወይም ታዋቂነታችንን የሚያይ እንዳይመስላችሁ። የተለያዩ ሰዎች ይሄ እሳት አደጋ በምን እንደተነሳ የተለያዩ ሀሳቦች እያስቀመጡ ነው። እኔን ግን ካስገረመኝ ከዛሬ ከ6 ወር በፊት ጆ ሮጋን በፖድካስቱ ያለውንም ሰምተን
One day where a fire hits LA and the wind is the right way and we're not going to be able to stop it. It's just going to burn right through to the ocean.
እንግዲህ እጅግ በጣም የሚገርም ነው። ከ6 ወር በፊት ይሄ ሰውዬ የራሱን መላምት አስቀምጦ ነበርና ይሄ ነገር መፈጠሩ አሁን እጅግ በጣም የሚገርም ነው። 2025 ከገባ አሁን በፈረንጆቹ እንኳን የተለያዩ አደጋዎችንም እያየ ነው በኢትዮጵያ ውስጥንም ጨምሮ እና በጣም ጸሎታችን የሚያስፈልግበት ሰዓት ነው። እናንተም ጸሎታችሁን ማድረጋችሁን እንዳትረሱ። እስኪ ይሄ እሳት አደጋስ በምን የተነሳ ይመስላችኋል? ሀሳባችሁን comment ላይ አስቀምጡልኝ።
"No surprise for this godless town" ስትል ሰምታችኋል። Host ቷ ትክክል ናት። እግዚአብሔርን ለማታውቅ፣ እግዚአብሔር ለሌላት ከተማ ይሄ ምንም ማለት ነው ስትል ነበር። እግዚአብሔርን አንድም ሰው mention ያደረገ አልነበረም እዛ award ኡ ላይ። እና አሜሪካ በዚህን ያህል ልክ ኃጢአቷ በዝቷል፣ በደሏ በዝቷል። እንግዲህ እንዳያችሁት ነው። አጠቃላይ አሁን ይሄ award ከተደረገ በኋላ አጠቃላይ ከተማው ወድሞ የ celebrity ዎች፣ የአጠቃላይ የታዋቂ ሰዎች ቤታቸው ስንት ሚሊዮን ዶላር የሚያወጣ ጽዱ ቤታቸው ወድሞ አይታችኋልና እግዚአብሔር ላይ ማላገጥ፣ እግዚአብሔር ላይ መቀለድ ለዚህ ይዳርጋል።
አረ ክርስቶስ ላይ እየተዘባበቱ ነው። ሁላችሁም copy link አድርጉልኝ በእናታችሁ፣ አካውንቴን ሊዘጉት ነው። Copy link አዳምጡት።
ይሄ ደግሞ ሀገራችን ላይ እንግዲህ
Happy birthday፣ አሜን ነው። Happy birthday Jesus። እንኳን ተወለደ፣ እንኳን ተወለደለ። Happy birthday Jesus። Happy birthday, happy birthday, happy birthday ለ Jesus። Happy birthday፣ ሃሌሉያ። Jesus is born።
በክርስቶስ ኬክ ካልቆረስን happy birthday እያሉ በዚህ መልኩ ክርስቶስ ላይ እየተዘባበቱ ነው። እነዚህን ወጣቶች ደግሞ ተመልከቱ፣ ተመልከቱ እነዚህን ወጣቶች።
ኢየሱስ በግርግም ተኝቶ ባለበት ሰዎች ሂደው ለምን መጣ ቢሉት ምን የሚል ይመስላችኋል?
ሕፃን ነው፣ እንዴት ይመልሳል?
ኧረ በስመ አብ።
ተመልከቱ። ለዚህ ነው እኔ እምነቴን የምወዳት። እግዚአብሔር ምስክሬ ነው። ይሄ አዳራሽ ከፍቶ በክርስቶስ ስም የሚነግድ ፓስተር የፕሮቴስታንትን ወጣት ምዕመን እየበዘበዘ ነው ያለው። በክርስቶስ እየነገዱ ነው ያሉት ወጣቶች፣ በተለይ የፕሮቴስታንት ወጣቶች ንቁ፣ ወደ ትክክለኛ ኦርቶዶክስ ተዋህዶ ወደ ብርሃኑ ተመላለሱ፣ ሳይመሽባችሁ። ከምሬ ማለት ከነዚህ ፓስተር ተገላገሉ ነው።
እንግዲህ እና እንዲህ አይነት ነገሮችን ኢትዮጵያ ውስጥ እያየን እንዴት መሬት አትንቀጥቀጥ? እንደውም ተከፍታ እዚሁ አለማዋጣው ራሱ በእውነት በእግዚአብሔር ቸርነት ነው። እዛ አሜሪካ ላይም ሌላ ዓለም ላይ የምናየው ኃጢአት በደል ኢትዮጵያ ውስጥም አለ ምነው በዚህ ምክንያት ነው። እንግዲህ ኢየሱስ ክርስቶስ ላይ እንዴት ሲያላግጡ እንደነበር እነዚህ ፕሮቴስታንት ጴንጤዎችን አይታችኋል። በእውነት እኔ አብዛኛው ኢትዮጵያ ላይ እየመጣ ያለው መከራና ስቃይ በእነዚህ ጴንጤዎች በእውነት በተለይ ከ5 ዓመት ወዲህ በመጡ ጴንጤዎች ምክንያት ይመስለኛል። የኛም ኃጢአት እንዳለ ሆኖ።
The famous Hollywood sign is engulfed as its acrylic latex paint feeds the fire. But the 50-foot tall letters will survive the scorching because although they look like wood, they're actually made from steel.
እግዚኦ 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 እግዚኦ! እግዚአብሔር ናችሁ በእውነት እዛ ያላችሁ ድንግል ማርያም ከእናንተ ጋር ትሁን።
This is insane.
የሆሊውድ ሎጎ፣ በስመ አብ ወልድ። ታዋቂው የሆሊውድ ሎጎ ሁላችንም የምናውቀው እንግዲህ እንዴት እንደ ሆነ እያያችሁ ነው። ምንም ምንም የተረፈ ነገር የለም። በእውነት መጸለይ አለብን። በእውነት እዛ ያላችሁ ኢትዮጵያውያንም እግዚአብሔር ይርዳችሁ። እዚህም ያለን በጸሎት ከነሱ ጋር ልንሆን ይገባል። አስፈሪው የአሜሪካ ሰደድ እሳት ይላል። ከአልአይን ያገኘሁት ነው። እስቲ እንመልከት ይሄን ቪዲዮ። ቤት ውስጥ አሁን
Just be okay. You gonna be okay. Hi.
አይ አይ okay።
Oh shit.
How can you be okay in this moment?
That, dude.
እንዳለ እኮ ተከበዋል እንዳለ።
Shit እያለ ነው እንግዲህ።
Yeah. The plastic is gone, dude.
Yeah. Fuck. አሁን ከዚህ ውስጥ እንዴት ሊወጡ ነው? በመድኃኒዓለም።
Shit.
በእውነት እግዚአብሔር ይርዳው። እንግዲህ አሁን መሀል ላይ ቤቱ ውስጥ stuck አድርጓል። አጠቃላይ ቤቱ ዙሪያው እሳት እየነደደ ነው። ይሄና እዛ ጫካ ውስጥ ያለ ቤት ነው። የአብዛኛው የትላልቅ የሆሊውድ actor ኦች ቤት ያለው እዛ ነው እና ሀብት ብር ምንም እንደማይጠቅምና ከእግዚአብሔር ቁጣ እንደማያድን ነው በእውነት እያየን ያለ ነው። ከዚህ ስለማይተናነሱ በደቡብ ኢትዮጵያ ስለታየው ሰማይ ላይ ስለታየው ነገርም ቅድም እንዳልኳችሁ ነው፣ መጨረሻ አካባቢ አሳያችኋለሁ። አሁንም ሌሎች ቪዲዮዎች አሉ፣ እስቲ እንመልከታቸው።
አሁንም በድጋሚ በቻይና አዲስ ወረርሽኝና አዲስ ቫይረስ መከሰቱ እየተሰማ ይገኛል። በቻይና ስለተከሰተው አዲስ ቫይረስም አንድ መረጃን ልንገራችሁ።
መች ነው መከራችን የሚያልቀው?
ባለፉት ጥቂት ሳምንታት በቻይና በሚገኙ ሆስፒታሎች ጭንብል ያጠለቁ በርካታ ሰዎች በፎቶም በማህበራዊ ሚዲያዎች ላይ መሰራጨታቸውን ተከትሎ ሌላ ወረርሽኝ ተከስቶ ይሆን የሚል ስጋት በከፍተኛ ሁኔታ ማስከተሉ ተሰምቷል። ከጉንፋን ጋር የሚመሳሰለው HMPV በተለይም ደግሞ በልጆች ላይ በስፋት መከሰቱን ቤጂንግ ማመኗ በዚህ ሰዓት የወጣው መረጃ አሳይቷል። የተከሰተውም ከወቅቶች ጋር መቀያየር ተያይዞ መሆኑን መግለጿን ተመልክቻለሁ። እዚህ ቫይረስ ከተያዙ አብዛኞቹ ሰዎች ላይ ከሚታዩ ምልክቶች መካከል ሳል፣ ትኩሳት፣ የአፍንጫ መታፈንም እንደዚሁም ደግሞ ሌሎች ምልክቶች መታየታቸው ተሰምቷል። ከ2 ዓመት በታች የሆኑ ህጻናትን ጨምሮ በእድሜ የገፉ ላይም ይህ በሽታ ጠንከር ብሎ መታየቱን ተመልክቻለሁ። ታዲያ በበርካቶች ዘንድ HMPV የተባለው ቫይረስ እንደ ኮቪድ-19 ነው፣ ምን ያህልስ ሊያሳስበን ይገባል የሚል ጥያቄን በተደጋጋሚ እያነሱ ሲሆን ይህ ቫይረስ የሚነሳው ከወቅቶች መቀያየር ሲሆን አሁን በቻይና የጠነከረበት ምክንያትም አሁን ላይ በቻይና መጠነኛ የተባለ ሙቀት ስላለ እንደሆነ ከዚህ የቢቢሲ መረጃ ላይ ተመልክቻለሁ። መልካም ቀን።
አረ እግዚኦ፣ አረ እግዚኦ፣ አረ በእውነት እኔ የሚገርመኝ እቺ ቻይና የምትባለው ሀገር ምንድነው ችግሯ ግን የምር? በስመ አብ ወልድ። አሁን ደግሞ ኮቪድ እንደ ኮቪድ አይነት HMPV የሚባል ነገር ቫይረስ መጥቷል እያሉ ነው። የውጮች ዜና ሲዘግቡትም አይቻለሁ ይህንን መረጃ። ማስክ አድርገው ኤርፖርት ላይ ምናምን እንደ ኮሮና እንደውም ትንሽ ጸጥ ያለ ነገር ነበር። በጣም ነው እነዚህ ቻይናዎች እንደውም በቃ ዝም ብሎ ነገሩ ያገኙትን እያግበሰበሱ እየበሉ በሽታ በቃ በየጊዜው በየ century ው በሽታ እያመጡብን ነው። ከመላው ዓለም ማገድ ነው የትም ሀገር እንዳይገቡ እነዚህ ቻይናዎችን። አረ በስመ አብ ወልድ። አረ ምን አይነት ዘመን ላይ ደርሰናል። እንግዲህ አሁን ምን ይባላል? አሁን እሳት ያወደማት የአሜሪካ ከተማ ሎስ አንጀለስን እያነደደ ያለው የሰደድ እሳት ይላል አል ዐይን ነው ይሄንም የዘገበው። እስቲ እንመልከት ይሄንም። የለም፣ አጠቃላይ ከተማ ወድማለች። በስመ አብ። አይ አሜሪካ፣ ኃጢአት በደልሽ በዝቷል። ወደ እግዚአብሔር ተመለሺ። የምር። በዚህ ቅጽበት እንግዲህ አሁን በሁለት በሶስት ቀን ውስጥ ነው እንግዲህ ይሄ ሁሉ ውድመት። ህዝቡ አጠቃላይ ተሰዷል። የሞቱ ሰዎች ቁጥርም እየጨመረ ነው እያሉ ነው። ይሄ ደግሞ በድሮን የተቀረጸ ነው እንግዲህ። ምንም ምንም የተረፈ ነገር የለም። በስመ አብ ወልድ። እግዚአብሔር ይሁናቸው።
ህዝቡ ሁሉ ቀድሞ መውጣቱ ጠቀመው። የምር ባላደጉ ሀገራት እንደ ኢትዮጵያ ያሉ ሀገራት ላይ ቢሆን በጣም ብዙ ሰው ይሞት ነበር። እነሱ ተረባርበው ህዝቡን አወጡት ከቦታው። አረ እግዚኦ፣ አረ እግዚኦ።
የዓለማችን ሀያሏ ሀገር አሜሪካ በአሁኑ ሰዓት ከፍተኛ የሆነ ችግር ውስጥ ትገኛለች። ይህም ችግር ታዲያ ምንድነው? ከፍተኛ የሆነ ያልታሰበ ሰደድ እሳት እጅግ ከበርቴ ሀብታሞችና ታዋቂ ግለሰቦች ይኖሩባታል ተብላ የምትታሰበውን ካሊፎርኒያና ሎስ አንጀለስን ከጥቅም ውጪ እያወጣት ይገኛል። እንደሚታወቀው አሜሪካንን በመላው ዓለም ላይ ገናና ያደረጋት ከዓለማችን ትልቁ የፊልም ኢንዱስትሪ ተብሎ ከሚጠራው ከሆሊውድ ተመርተው የሚወጡ ፊልሞች በዓለም ላይ አሜሪካ ከፍተኛ ተጽዕኖ ፈጣሪና ታዋቂ ሀገር እንድትሆን አድርጓታል። ታዲያ ይሄ እሳት በዋነኝነት እያጠቃ ያለውም ይሄንን አካባቢ ነው። እዚህ በተራራ ላይ የምታዩት የሆሊውድ መንደር ነው። በአሁን ሰዓት ደግሞ እንዲህ እየተቀጣጠለ ይገኛል። እዚህ አካባቢ ደግሞ በብዛት የሚኖሩት የፊልም አክተሮች፣ ታዋቂ ግለሰቦችና የዓለማችን ቱጃር የሚባሉ ግለሰቦች ናቸው። ታዲያ የነሱ የግል መኖሪያ ቤት ከቤተ መንግስት ያልተናነሰ ውበትና ይዞታ የያዘ ነው። እነዚህ እጅግ በጣም በውድ ዋጋ የተገነቡ ቤቶች ታዲያ በአንድ ቀን በእሳት አፈር ድሜ በልተዋል። ታዲያ ከዚህ አደጋ እኔ የተማርኩት ነገር ቢኖር በዚች ምድር ላይ ሀብት፣ ዝና፣ ገንዘብ ፈጣሪ ከሚያመጣብን ከተፈጥሮ አደጋ እንደማያድነንና ከሁሉ በላይ የሚበልጠው ጸሎትና ፈጣሪን መማጸን እንደሆነ ነው የተረዳሁት። ምክንያቱም ይሄ አደጋ ሰው ያመጣው አይደለም፣ ሰደድ እሳት ነው። ሰደድ እሳት ደግሞ በተፈጥሮ የሚመጣ አደጋ ነው። በከፍተኛ ሙቀት ምክንያት ከእንደዛ ጋር በተያያዙ የተለያዩ ምክንያቶች እሳቱ ይነሳል። ይሄ እሳት ታዲያ በአሁኑ ሰዓት አካባቢው ላይ ያለውን ነገር በሙሉ እያወደመ ይገኛል። ታዲያ እነዛ ሀብታሞችም ቱጃሮቹም ታዋቂ ሰዎችም እንደ ማንኛውም ሰው ብዙ ዓመት ያፈሩትን ንብረታቸውን፣ ቅንጡ መኪኖቻቸውን ሳይቀር ጥለው እየሸሹ ይገኛሉ። ውድ ተመልካቾቼ፣ እናንተ ከዚህ ተፈጥሯዊ አደጋ ምን ትማራላችሁ? ለማንኛውም ፈጣሪ ምሕረቱን ያውርድላቸው ነው የምለው። መልካም ጊዜ።
አይ ዓለም ከንቱ፣ አይ ዓለም ከንቱ፣ አይ ዓለም ከንቱ። እቺ ናት እንግዲህ ዓለም አሁን የምንስገበገብላት፣ መኪና አለን ብለን የምናቅራራባት፣ ፎቅ አለን ብለን የምናቅራራባት፣ የሆነች ነገር ብር ትንሽ ብር ስናገኝ መሬት አይንካኝ ብለን እንደውም በቃ መንሳፈፍ ራሱ ለሚያምረን ሰዎች እንግዲህ እቺ ናት ዓለም። በአንድ ቀን እድሜ ልካችሁ የሰራችሁትን ነገር በአንድ ቀን ዶግ አመድ ሆኖ ልታዩ ትችላላችሁ። ታዋቂ ሆንሽ፣ ዝነኛ፣ ብር ያለ ሆንክ ምንም ዋጋ የለውም እግዚአብሔር ፊትና አሁን ወንድማችን ያነሳው ነገር በቃ ጸሎትና ጸሎት ነው የሚያስፈልገው፣ ወደ እግዚአብሔር መመለስ ነው። አሜሪካ ያላችሁ ኢትዮጵያውያንም አሜሪካውያንም እንዲሁ እግዚአብሔር ይርዳችሁ። በጸሎት እናስባችኋለን በተቻለን አቅም። ይህንን ቪዲዮ የምታዩ ሁላችሁም በጸሎት አስቧቸው፣ እግዚአብሔር ይርዳቸው በእውነት። ይህ እሳቱን ለማጥፋት እንግዲህ በ plane እየሞከሩ ነው። እንግዲህ የሚሆን ነገርም አይመስልም።
አትጨነቁ፣ አትጨነቁ የሚለው እኮ እግዚአብሔር ብቻ ነው። ነገስታት ሁሉ ጭንቀትን ነው የሚያዙልን። አትጨነቁ ያለ የድንግል ማርያም ልጅ እግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ለነገ አትጨነቁ፣ ለቀኑ ምኑ ይበቃዋል? ክፋቱ ይበቃዋል። እኛ ክፋቱ የሚለውን ኃጢአቱ ብለን ነው አይደለ የምንተረጉመው፣ ግን አይደለም። ክፋቱ ሲል ውጣ ውረዱ፣ ድካሙ፣ ልፋቱ ይበቃዋል። ዛሬን ግን ደስ ይበላችሁ ነው። ዛሬ ባላችሁ ነገር እግዚአብሔርን አመስግኑ ነው ወገኖች። ያለ ጭንቀት ለመኖር እግዚአብሔርን መመልከት ያስፈልጋል። ጌታም ብሏል፣ ሰላሜን እሰጣችኋለሁ፣ ሰላሜንም እተውላችኋለሁ። እኔ የምሰጠው ሰላም ግን ዓለም እንደሚሰጠው አይነት አይደለም አለ። ዓለም ሰላም የሚለው ጥይት ሳይተኮስ ካደረ ነው። ቦምብ ሳይፈነዳ ካደረ ዓለም ይህንን ሰላም ይለዋል። እግዚአብሔር ግን ሰላም የሚለው በተረበሸ ከተማ ውስጥ የልብ ረፍት ካለ፣ የልብ ሰላም ካለ እግዚአብሔር ይህንን ሰላም ይለዋል።
እግዚአብሔር ይህንን ሰላም ለሁላችንም ያድለን። አትጨነቁ። እንግዲህ ጭንቀት ምንም አይጠቅምም። በዛም በዚህም የምንሰማው ነገር ሁሉ የሚያስጨንቅ ነገር ነው። አሁን ቫይረስም አዲስ ቫይረስም እንደመጣ ሰምተናል። ከወደ ቻይና የተሰማ ነገር፣ ኢትዮጵያ ውስጥም ያሉ ሁኔታዎች፣ ጦርነትም አለ አማራ ክልል ላይ፣ እሱንም አልረሳም። ከዛ ውጪ መሬት መንቀጥቀጡም፣ ኢትዮጵያ ለሁለት ልትከፈል ነው የሚባል ነገርም፣ ረሃቡም፣ የኑሮ ውድነቱም፣ አሁን ደግሞ በዓለም አቀፍ ደረጃ ደግሞ አሜሪካ ላይም ደግሞ እየሰማን ያለው ነገር ብቻ ሁሉም የምንሰማው ዜና ሁሉ አስጨናቂ ነውና አትጨነቁ። በእውነት በዚህ ሰዓት እንዲህ አይነት ቃል በጣም ያስፈልገናል ለሁላችንም። አትጨነቁ። በእውነት እግዚአብሔር ይኖር ለሁላችንም። ያላችሁ ኢትዮጵያውያን መድኃኔዓለም ከእናንተ ጋር ይሁን፣ እግዚአብሔር ይርዳችሁ። እንዲህ አይነት ነገር እኔ አይቼ አላውቅም።
ወንድምና እህቶቼ፣ በአሜሪካን ሀገር በኤልኤ ከተማ በተፈጠረው ድንገተኛ የእሳት አደጋ ልንማር የሚገባው ነገሮች አሉ ብዬ አስባለሁ። በዚህ ምድር በሕይወት እያለን የምናፈራቸው ማንኛውም ንብረቶች ጊዜያዊ ንብረቶች እንደሆኑና ድንገተኛ ከሆነ የፈጣሪ ቁጣ መሸሸጊያና መደበቂያ ሊሆኑ እንደማይችሉ ከዚህ የእሳት አደጋ ልንረዳ ይገባል ብዬ አስባለሁ። በኤልኤ ከተማ የሚኖሩ እጅግ በጣም ሀብታም የሆሊውድ አክተሮች አሉ። ከነዚህም የሆሊውድ አክተሮች መሀል እንደምትመለከቷቸው እጅግ በጣም ታዋቂና በጣም ሀብታሞች ናቸው። በአሁኑ ወቅት ወቅት ግን በደቂቃዎች ልዩነት ብቻ ብዙ ሚሊዮን የአሜሪካን ዶላር አውጥተው የገዟቸው ቤቶች ዶግ አመድ ሆነዋል። እነዚህም ሀብታምና እጅግ በጣም ተፈሪ የሆኑ ሰዎች በአሁኑ ወቅት ቤት አልባ ሆነዋል። ይህ ብቻ አይደለም። እንደምትመለከቷቸው በአይነታቸው እጅግ በጣም ልዩና ዓለማችን ላይ ታዋቂ የሆኑ የመኪና ብራንዶች በጣም ብዙ የሆነ የአሜሪካን ዶላሮችን invest አድርገው የገዟቸው መኪኖች መሸሸጊያ ሊሆናቸው አልቻሉ። ይህም ድንገተኛ የእሳት አደጋ ሲመጣ ቁሶች ናቸውና ጥሏቸው ነው የሮጡት። እነዚህ የምትመለከቷቸው luxury እጅግ በጣም ውድ የሆኑ መኪኖች ባለቤቶቻቸው ጥሏቸው ስለሄዱ መንገድ ዘግተው ስለነበሩ በቡልዶዘር ነው እየተገፉ ወደ ዳር እየተደረጉ የእሳት አደጋ መኪና እንዲያልፍ የተደረገው። እናም የድንገተኛ አደጋ መሸሸጊያችን የሆነውን ፈጣሪያችንን ሁል ጊዜ ቀን በቀን ማመስገንና መጸለይ እንዳንረሳ። በዚህ ምድር ላይ እያለን የምናፈራቸው ማንኛውም ትልቅም ሆነ ትንሽ ንብረቶች ጥለናቸው የምንሄደውና ለአንድ ቀን እንኳን መሸሸጊያ ሊሆኑን የማይችሉ ነገሮች ናቸው።
Tonight, the Palisades fire burning homes and forcing thousands to run for their lives. The fire erupting in the Pacific Palisade foothills west of Los Angeles around 10:30 local time. Fire trucks racing to the scene, aircraft attacking it from above.
We threw everything we had at it really quick. We knew that if we didn't get it in 20 minutes, it would go to hundreds of acres.
But those efforts, no match for those devastating Santa Ana winds.
Just in the past couple of seconds since we've been here, this fire has crested this little hill we're on. The entire basin here is engulfed in flames. You can see it all the way down to the ocean behind me. That's where that light is. You can see that fire right now taking over that pile of leaves and debris, and behind us, the bulk of that massive fire now taking over most of this northern part of Pacific Palisades.
The entire population of Pacific Palisades ordered to evacuate, traffic gridlocked for miles. Drivers stuck beside burning hillsides, some setting out on foot, vehicles catching fire. What's going on up there?
Houses on fire up on the corner and all the way down that street.
Megan Garman, her daughter, and their dog evacuating on foot after they abandoned their vehicle.
Well, the smoke just got really bad, so I just started packing up all of our stuff and we got in the car to go. And then all the cars were abandoned, so I had nowhere to go, so I just had to get out of my car and start walking. The smoke is so bad.
Authorities helping the family to safety. Actor James Woods posting this video of flames near his home.
We've got a lot of planes going over, dropping water, but
you can see how that wind is casting the embers, sending that fire right into that house just above that stand of trees in there.
Firefighters in an all-out battle to save this shopping center, pulling hoses right through businesses and even using buckets at one point to stop the spread. The fire danger throughout Southern California critical because of a Santa Ana windstorm that could bring gusts of 100 miles an hour to some areas. The National Weather Service going as far as to warn people to stay away from windows.
Lindsay, you may be able to see that house behind me burning. There are spot fires all over here. You may be able to see them down in that canyon. Multiple houses on fire. We've been here for a couple of hours already here in Pacific Palisades. Every once in a while, you hear the explosion of a gas canister. Many houses have burned. Can't give you an exact number right now, but this is as bad as I have seen it. The wind here is absolutely ferocious, and that is what is turbocharging this fire. And more bad news for people here and across LA County. Millions of people. These winds are expected to intensify tonight and into tomorrow. Lindsay.
አይ ጉድ፣ አይ ጉድ፣ ጉድ አያልቅም መቼም እዚህ ሀገር።
አሁን ከመሸ በኋላ ሰበር ዜና ተሰምቷል። ይህ ከላይ የምትመለከቱት ነገር በአርባ ምንጭ ሰማይ ላይ የተከሰተ ክስተት ነው። በዛሬው ዕለት ማታ ማለትም ከምሽቱ 1 ሰዓት ከ15 ላይ ነው ይህ ክስተት የተከሰተው። ይህንንም ያልተለመደ ክስተት ቀርጸው የላኩልኝ ሰዎች እጅግ በጣም ፍራቻ ውስጥና ጭንቀት ውስጥ እንደሆኑ ነግረውኛል። የአርባ ምንጭ ሰማይ ከዚህ በፊት ታይቶ በማይታወቅ ነገር እጅግ በጣም ተቀጣጣይ በሆነ ነገርና ብርሃን ተሞልታ ነበረ። ይህም ነገር እጅግ በጣም ያስፈራ ነበር ብለው ተናግረዋል። በሰዓቱ በዛ አካባቢ የምትኖሩ ሰዎችና ይህን ክስተት የተመለከታችሁ ሰዎች ካላችሁ comment ላይ አሳውቁኝ። በአካባቢ የሚኖሩ ሰዎች ይህ ነገር እንዲጣራላቸው ጠይቀዋል።
ዛሬ ከመሸ በአርባ ምንጭ ሰማይ ላይ እሳት ነገር እየተፋ የሚሄድ ነገር እየታየ ነው ብለው ብዙ ሰዎች እየተናገሩ ነው። በውስጥም ብዙ ሰዎች ቪዲዮ ልከውልኛል። ይህን ጉዳይ ለማጣራት ሞክሬያለሁ። ከመንግስት አካላት ምንም የተባለ ነገር የለም። ነገር ግን ልክ በኢትዮጵያ ሰማይ ላይ እንደታየው ሁሉ ይሄ ተቀጣጣይ ነገር በኬንያ ሰማይ ላይ እንደታየና በአሁን ሰዓት እዛው በኬንያ አካባቢ መውደቁንና በወደቀበትም ሰዓት ከፍተኛ የሆነ አስደንጋጭ የፍንዳታ ድምጽ እንደተሰማና አካባቢውም በጭስ እንደታፈነና ከጭሱ ጋር በተያያዘ ደግሞ ከባድ የሆነ የተቃጠለ አይነት ነገር የሚመስል የሽታ አይነት በአየሩ ላይ እየተዛባ እንደሆነ ነው ነዋሪዎች ሲናገሩ የሰማሁት። ከዚህ ጋር በተያያዘ እንግዲህ መንግስት የሚሰጠው አዲስ መግለጫ ወይም ደግሞ መረጃ ካለ እንዲሁም ደግሞ ከጉዳዩ ጋር በተያያዘ ባለሙያዎች የሚሉት ነገር ካለ ወደ እናንተ የማሳውቅ ይሆናል። ለጊዜው ግን የደረሰኝ መረጃ ይህን ይመስላል። መልካም ምሽት።
አበባ የበተነ ነው ለኛ ነዳጅ ስለጨመረ።
ምንድን ነው ይሄ?
ጀት እኮ ነው ይሄ።
ኧረ ጀት አይደለም። እግዚአብሔርን ተወርዋሪ ኮከብ።
ኧረ ስንት ይወረወራል ይሄ ደግሞ አንተ።
በቃ እኮ የሆነ ነገር እየመጣ ነው። አለት የሆነ አለት እየመጣ ነው።
እኛን አልፏል። በቃ እኛን አልፎ እየሄደ ነው። እዛ ሐይቁ ላይ ሊወርድ።
በስማ እንጃ የሆነ ድንጋይ ነው መሰለኝ።
አለት እንደዚህ ይመጣል አለት መጨረሻው።
አረ የምን ጀት ነው? በስመ አብ ወልድ።
ገባ።
እውነትም የመጨረሻው ዘመን፣ እውነትም የመጨረሻው ዘመን። አረ በጣም ነው የሚያስፈራው በእውነት። እንግዲህ እንዳያችሁት ነው ቪዲዮውን አርባ ምንጭ ላይ የተቀረጸ ነውና ኬንያ ላይም ታይቷል ይባላል። እስቲ አሁን ሙሉ መረጃ ሙሉ ማብራሪያ ወይ የመንግስት አካላት ወይ ባለሙያዎች እስቲ ካወጡ እኔም አደርሳችኋለሁ ውድ ቤተሰቦቼ።
ትናንትና ማምሻውን ያየነው በተለይ በደቡብ ኢትዮጵያ አካባቢ ይህ በሰማይ ላይ ሲበር የነበረ ተቀጣጣይ የሚመስል ነገር ብዙዎች ተመልክተውት ሲያጋሩት የነበረ ጉዳይ ነው። እንግዲህ አብዛኞቹ ይህንን ሲያዩ በመደነቅም ነው በቪዲዮ በመቅረጽ በፎቶም ጭምር በተለያዩ ማህበራዊ ትስስር ገጾች ላይ ሲያጋሩት ነበረ። ይህንን ነገር ግን ያው መልከት ስንለው ሁለት ነገሮች ሊሆኑ ይችላሉ። አንድም በተፈጥሮ አስትሮይድ የምንላቸው በህዋ ላይ የሚንቀሳቀሱ የተለያዩ አለቶች አሉ። እነሱ በምድራችን ላይ በሚያቋርጡ ጊዜ መሰል አይነት ምስሎችን የምናይበት መሰል አይነት ሁነቶችን የምንመለከትበት እድል አለ። ከዚህ ባለፈ ግን ባለፈውም እያነሳን ነበረ አዎ፣ ከሳተላይት ጋር በተያያዘ ዓለማችን የተለያዩ ሳተላይቶች በተለያዩ ምክንያቶች ወደ አምጥቃለች።
የኬንያን ጉዳይ።
እነዚህ ሳተላይቶች ደግሞ ለረጅም ጊዜ ከቆዩ በኋላ ስራ ያቆማሉ። ስራ ከማቆምም አልፎ ደግሞ ወደ መሬት በተደጋጋሚ እየወደቁ ይገኛሉ። ባለፈውም ኬንያ ላይ ይህንን ተመልክተናል። አሁንም ይህ ከዚህ ጋር የተያያዘ ሳይሆን እንደማይቀር ነው እየሰማን የምንገኘው። ማህበራዊ ትስስር ገጽ
ምንም አስተያየት አልሰጡም።
ባለሙያዎች እስካሁን የሰጡት አስተያየት የለም። ትናንትና ማምሻውን ነው ይህንን ያየነው የሰማነው። በማህበራዊ ትስስር ገጾች ላይ በስፋት ተጋርቷል። ምናልባትም እንግዲህ ከዚህ በኋላ ባለሙያዎችንም አማክረን ሌሎች መረጃዎችንም በዶት ስትሪም እንደዚሁም ደግሞ በኢቢሲ የተለያዩ የማህበራዊ ሚዲያ አማራጮች በስፋት የምናጋራ ይሆናል። ነገር ግን ትናንትና ማምሻውን ይህ ምስል ኢትዮጵያም ከተጋራ በኋላ በኬንያ ጠረፋማ አካባቢዎች በተለይ ወደ ሞያሌ አካባቢም ታይቶ ነበረ። ሞያሌ አካባቢም እንደወደቀ ተሰምቷል። በተመሳሳይ ከዚህ በፊት ኬንያ አርፎ እንደነበረው የሳተላይት አንዱ ክፍል እንደነበረና በጣም ከፍተኛ ጭስ እንደነበረው ሲያርፍ ከዛም ባለፈ ደግሞ በአካባቢ የነበሩ ሰዎች ይሄ የመቃጠል አይነት ሽታንም እንደተመለከቱ።
ባለፈው ኬንያ ላይ ወድቆ የነበረው በተለይ ይሄ ለሙከራ ተብለው የሚወነጨፉ የሚሳይሎች ቁርጥራጭ ሊሆን እንደሚችል ትንበያ ሲሰጥ ነበር።
በትክክል ህዋ ላይ ለረጅም ጊዜ ይቆያሉ። በተለያዩ ለሙከራ የሚሆን እንደዚሁ ደግሞ ለተለያየ አገልግሎት የሚውሉ ሳተላይቶች ወደ ህዋ ከመጠቁ በኋላ ይቆዩና ነገር ግን የሚወገዱበት መንገድ እንደውም ዓለማችንን ከቅርብ ጊዜ በኋላ አደጋ ውስጥ እንዳይከታት ይሰጋል። በተለይም ህዋ ላይ ያለው የሳተላይቶች ክምችት ከጊዜ ወደ ጊዜ እየጨመረ ነው የመጣውና በአግባቡ የሚወገዱበት መንገድ ካልተመቻቸ መሰል አደጋዎች በተደጋጋሚ እንዳንሰማም ስጋት አለ። ባለሙያዎቹ ይህን ያነሳሉ። ይህም እንግዲህ ከዚህ ጋር የተያያዘ ሳይሆን እንደማይቀር እየተነገረ ነው የሚገኘው። ነገር ግን ሰፋ ያለውን መረጃ ባለሙያዎችንም አነጋግረን ደግሞ የምናቀርብ ይሆናል።
ያስፈራል። ብቻ የምናየው ነገር ሁሉ ያስፈራል።
እግዚአብሔር ከኛ ጋር ከወጣ፣ እግዚአብሔር ከኛ ጋር ከሄደ ግን ወገኖቼ አይተናል በመጻሕፍት ባህሩን ተሻግረዋል፣ ኃያላንን ጥለዋል፣ ነገሥት ብርቱዎችን ደካማ አድርገዋል፣ የኮሩትን አሳፍረዋል፣ ተገዳደሯቸውን ጥለዋል። ምክንያቱም እግዚአብሔር ከነሱ ጋር ወጥቷል። ኦርቶዶክሳውያን አሁን ሊኖረን የሚገባው ሐሳብ በዋናነት እግዚአብሔር ይወጣል። የሰራዊቱ ጌታ ከፊትና ከኋላ ከኛ ጋር ይሄዳል። ነበልባል የሚያበርድላቸው ዋዕዩን የሚያሳልፋቸው፣ ዘር ባልተዘራበት ስፍራ መና የሚያወርድላቸው፣ እርሻ ባያርሱም ጎተራ ባይኮቱም እሱ ከነሱ ጋር ከወጣ በረሃው እርሻ ይሆናል፣ ወጀቡ ይቆማል፣ ማዕበሉ ይቋረጣል፣ ኃያላን ይደክማሉ፣ ጦረኞች ይሸነፋሉ። ምክንያቱ አብሯቸው ወጥቷል።
በእውነት እግዚአብሔር አብሮን ካለ ምንም ምንም የሚያሸንፈን ነገር የለም እዚህ ዓለም ላይ። እና ይሄ ሁሉ መከራና ስቃይ እያየን ያለነው፣ አፈር ድሜያችንም እየበላን ያለነው፣ በእውነት ኢትዮጵያ ውስጥ በተለይ ችግሩ በዝቷል። መሬት መንቀጥቀጡ በሉ፣ ኑሮ ውድነቱ በሉ፣ በእውነት ከባድ ነው life ብቻ በአጠቃላይ። እና ይህ ሁሉ የሚሆንብን በቃ እግዚአብሔርን ስላልያዝን ነው ብዬ ነው ማምነው። አሁን መምህራችንም እንዳሉት እግዚአብሔርን ብንይዝ ኖሮ ምንም አያቅተንም ነበር። ኃጢአት በደላችን በዝቶ ምንሰማው ነገር ሁሉ በቃ ለጆሮ ጭው የሚያደርግ ነገር ነውና ሁላችንም ወደ እግዚአብሔር እናልቅስ፣ ወደ እግዚአብሔር እንመለስ፣ በመንፈሳዊ ሕይወታችን እንጠናከር ማለት ፈልጋለሁ። በአሜሪካ በዛ በችግር ውስጥ ያላችሁ ቤተሰቦቼ፣ እህት፣ ወንድሞች፣ አባቶች፣ እናቶች፣ ህፃናትም ጨምሮ እግዚአብሔር ከእናንተ ጋር ይሁን። ወላዲተ አምላክ ከእናንተ ጋር ትሁን። ከሁላችን ጋር እግዚአብሔር ይሁን። ሁላችንም ያው እሳት ባይሆንም በተለያዩ እሳቶች ተከበን ስላለን ለሁላችንም እግዚአብሔር ይሁነን። እንግዲህ ውድ ቤተሰቦቼ ይህን ይመስላል ወቅታዊ መረጃዎች ይህንን ይመስላሉ። ስለተከታተላችሁ አመሰግናለሁ። ባላችሁበት ጸልዩ፣ እንጸልይ። አመሰግናችኋለሁ። Subscribe አድርጉ። ኦርቶዶክስ ይሁን በቀጣይ እንድንገናኝ ማለት ነው። ዲያቆን ኃይለ ሚካኤል ነኝ። ደህና ሁኑልኝ፣ ደህና ቆዩልኝ።